ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ። ዛሬ እንደምታዩት የዶሮ አርስቶ ይዤ መጥቻለሁ ውድ ቤተሰቦቼ። ከዛም በፊት ግን ለቤቴ አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች ስለምታደርጉልኝ ነገር በሙሉ በጣም አመሰግናለሁ። Share፣ like እያደርጋችሁ comment እያደረጋችሁ ስለምታበረታቱኝ እግዚአብሔር አምላክ ያክብርልኝ። ውድ ቤተሰቦቼ አሁን ወደ አሰራሩ ስንገባ ምን ያስፈልገናል አብረን እኔ ማለት ነው። ጎድጓዳ እቃ አዘጋጅቻለሁ። እዚህ ቅመም አለኝ እንደምታዩት በሻይ ማንኪያ አንድ የተፈጨ ነጭ ሽንኩርት እንዲሁም ከሙንና ድንብላል፣ በብሪካን ጨው አለኝ ማለት ነው። እንዲሁም ዝንጅብል፣ የተፈጨ ዝንጅብል ማለት ነው። እነሱን አንድ ላይ እናደርጋቸዋለን። ከዛም እዚህ እንደምታዩት የስጋ መጥበሻ ደረቁ ነው ያለኝ። እርጥቡ ካላችሁ በእርጥቡ ብትጠቀሙ የበለጠ አሪፍ ነው። እኔ ጋር ግን ደረቅ ስለሆነ ትንሽ አረግበታለሁ ማለት ነው ተመልካቾቼ። ከዛም ትንሽ ወይራ ዘይት አደርጋለሁ ተመልካቾች እና የገበታ ቅቤ አለኝ ማለት ነው። እሱን አንድ ላይ በማቀላቀል ዶሯችንን እናስተካክላለን ማለት ነው ተመልካቾቼ። እንደምታዩት እዚህ የገበታ ቅቤ ያለኝ ትንሽ አደርግበታለሁ ማለት ነው። ከሌላችሁ ደግሞ በዘይትም መስራት ትችላላችሁ። ምንም ችግር የለውም ውድ ተመልካቾች። አሁን እነዚህን አንድ ላይ በማቀላቀል ሎሚ ትንሽ እጨምቅበታለሁ ማለት ነው። ትንሿን ሎሚ፣ አንድ ሎሚ ጨምቅበታለሁ ማለት ነው ተመልካቾቼ። ምክንያቱም አንድ ዶሮ ብቻ ነው የምሰራው። እናንተ ሁለት ሶስት የምትሰሩ ከሆነ መጨመር ትችላላችሁ። ከዛም በላይ ቅመሙንም እንደዛው ማለት ነው። ስለዚህ እዚህ ደግሞ እንደምታዩት የተከተፈ ሽንኩርትና ሎሚ ያለን አብረን ውስጡ የምናስገባው ማለት ነው ዶሮው ውስጥ። ስለዚህ ተጣጥቦ የተዘጋጀ ዶሮ አለኝ። እሱን አንድ ላይ አድርገን እንለውሰዋለን ማለት ነው ተመልካቾቼ። የሁሉንም ቅመም አንድ ላይ በማቀላቀል ከዛ ዶሯችንን እንቀባዋለን ማለት ነው። ይቅርታ እዚህ ጋር ትንሽ ግላብስ እየለበስኩ ቆየሁባችሁ፣ በጣም ይቅርታ። ይሄው የታጠበ ዶሮ እንዳለች ናት። ያው ውስጧን በደንብ አድርገን በማጠብ ማዘጋጀት ነው። ውሃውን እንትን ላይ አድርገን ማጥለያ ላይ አድርገን ውሃው እንዲንጠነፈፍ ማድረግ ነው ማለት ነው። ምንም አይነት ውሃ የለውም። ቆዳውን ትንሽ በእጄ ውስጥ ውስጡን እየገባሁኝ ቆዳውን እንደማንሳት አድርጌዋለሁና በዚህ በቆዳው ውስጥ እናስገባዋለን ማለት ነው። ይሄን ያዘጋጀነውን ቅመም በውስጥ በውስጡ ጥቅጥቅ አድርገን እናስገባለን። ውስጥ ስጋው ጋር እንዲደርስልን ከስጋውና ከቆዳው መካከል ላይ ማለት ነው ተመልካቾቼ። ልክ ዶሮ እንደምንገፋው ብድግ ብድግ ስናደርገው ቆዳው ስለሚነሳ እዛ ውስጥ ማስገባት ማለት ነው። እናም ለ4 ሰዓት ለ3 ሰዓት ምናምን በረዶ ተላጃ ማለት ነው። ተላጃ ማለት ማቀዝቀዣ ውስጥ እናስቀምጣለን ማለት ነው። ውድ ተመልካቾቼ ይሄው እዚህ ጋር አልሙኒየም አለ። አልሙኒየሙን ዘይት ቀብቼዋለሁ፣ እንዳይዝብኝ ነው ዘይት የቀባሁት ማለት ነው። ስለዚህ አሁን ይኸው አልሙኒየም ላይ አድርጌዋለሁ። ስለዚህ ይህንን ከታች ያለውን ቅመማችንን ተላይ እናደርጋለን። እዚህ ሆዱ ውስጥ ሽንኩርትና ሎሚ እናስገባበታለን ማለት ነው። ሽታውን ያጠፋልናል ሌሎ የዶሮውን ሽታ። ስለዚህ ይኸው ሽንኩርትና ሎሚና ያስገባሁት ማለት ነው ውድ ቤተሰቦቼ። ስለዚህ እንደዚህ አድርገን እንዳልኳችሁ ማቀዝቀዣ ውስጥ ለ4 ሰዓት ለ5 ሰዓት ከዛም በላይ ጊዜ ከሌላችሁ ደግሞ ከዛም ቢያንስ ቢያንስ ለ1 ሰዓት እና ለ2 ሰዓት ብናስቀምጠው ተመራጭ ይሆናል። አንደኛ ቶሎ እንዲበስል ይጠቅመናል። ሁለተኛ ነገር ደግሞ ቅመሙ በስጋው ውስጥ እንዲገባልን ይረዳናል ማለት ነው ተመልካቾች። እሺ እና ይኸው እንደምታዩት ሁሉንም አስገባሁት ወደ ውስጥ። ስለዚህ እንትናችን ሎሚያችንና ሽንኩርታችን እንዳይወጣ እናንተ ንጹህ ክር ካላችሁ በክር ቆዳውን ማሰር፣ ንጹህ ክር ከሌላችሁ ደግሞ ልክ እንደኔ በራሱ በአልሙኒየሙ ማሰር ማለት ነው። አልሙኒየሙን አሁን ጠምዘዝ ጠምዘዝ አረግና በሱ አስረዋለሁ ማለት ነው እንደዚህ ቆዳውን።
እንደምታዩት ቆንጆ ዶሮ ሆናለች። ይሄው በራሱ አልሙኒየሙን ጠቅለል አድርጌ እንደ ክር አድርጌው በራሱ አስረዋለሁ ማለት ነው። ምክንያቱም ንጹህ ስለሆነ አልሙኒየሙ። ይኸው አሁን ውስጡ ያለው እንትን አይወጣም ማለት ነው። ቆንጆ ሆና ታስራለች። እንደምታዋት ቆንጆ ሆናለች፣ ታምራለች ዶሯችን። እንደዛ አድርገን እንግዲህ ማስቀመጥ ነው ማለት ነው ተመልካቾቼ። በነገራችን ላይ አንዳንድ ቤት እንትን አለ፣ የራሱ መስሪያ ያለው oven ውስጥ የራሱ ብረት ስላለው በዛም መስራት ይቻላል። እኛ ቤት ግን ያ ነገር ስለሌለ እንደዚህ በሰርቪስ ላይ ሰኒያ ላይ አድርገን ነው የምንሰራው ማለት ነው። ያኛው እየተዟዟረ ያበስልልናል። ይሄኛው ደግሞ እንግዲህ ግጥም ብሎ ነው የሚበስለው ማለት ነው። ግን ልዩነት የለውም ለጣሙ። ይኸው አሁን በተመሳሳይ አልሙኒየም ሸፍነዋለሁ ከላይ ማለት ነው ተመልካቾቼ። ከላይ ዘይት እንቀባዋለን። ምክንያቱም ዶሮውን ሲነካው አብሮ ከቆዳውን እንዳያነሳብን ዘይት እንቀባለን ማለት ነው። ዘይት እየቀባሁት ነው። አያችሁ፣ ዘይት ቀብተን እናለብሰዋለን ማለት ነው። በጣም ደግሞ ዶሮው ላይ ማስጠጋት የለብንም ስንሸፍን፣ ምክንያቱም ቆዳውን እንዳያነሳብን ማለት ነው ተመልካቾቼ። ይሄው በዚህ መልኩ በደንብ አድርጌ ሸፍኘዋለሁ። እኔ ለ4 ሰዓት ያህል አስቀምጨዋለሁ። ይኸው እንደምታዩት 250 ላይ አድርጌ ከላይም ከታችም ነው የለኮስኩት ማለት ነው። ውድ ተመልካቾች፣ ለአንድ ሰዓት ተኩል ላይ ይቆያል። ብዙም እንትን ስለሌለው በነገራችን ላይ የሁሉም ቤት የተለያየ ነው። የአንዳንዱ በጣም ይግላል፣ የአንዳንዱ ብዙ አይግልም። የኛ ግን ብዙም ስለማይግል አንድ ሰዓት ተኩል ነው የፈጀው ማለት ነው። ይኸው ከአንድ ሰዓት ተኩል በኋላ ከላይ የነበረውን አልሙኒየም አንስቼዋለሁኝ። እንደዚህ ቆንጆ ሆኖ በስሏል ማለት ነው። ትንሽ ክፍት አድርገን ተላይ ማብሰል ስላለብን ነው። ይኸው እንደምታዩት ቆንጆ ሆና በስላለች ውድ ተመልካቾቼ። ይኸው ይሄን ይመስላል። በጣም የሚያምር ነው ውድ ተመልካቾቼ። ስለ ሁሉም ነገር ከልብ አድርጌ አመሰግናለሁ። ቤተሰብ መሆናችሁን አትርሱ። አዲስ ገቢዎች ማለት ነው። የደውል ምልክቷን በመጫን የምሰራው እንዲደርሳችሁ። ስለዚህ የነበረን ጊዜ በዚህ ይጠናቀቃል ማለት ነው። ስለዚህ በተለያየ ምግብ ነው የሚበላው። በነገራችን ላይ እዚህ ቤት በኮሸሪ ነው የሚበላው እና ይኸው በኮሸሪ ነው። ከዚህ በፊት የሰራሁት ኮሸሪ አለ። የኮሸሪ አሰራር የምትፈልጉ ከሆነ